እስኪ መርዳት የምትችሉ ካላችሁ እርዱኝ። ያለሁት አረብ ቤት ነው። መርዳት የምትፈልጉ ካላችሁ እርዱኝ እባካችሁ፣ ድረሱልኝ። ልቤን በጣም አሞኛል።
ሰላም ውድ ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም? እኔ ጋር ሁሉም ነገር ሰላም ነው። እንግዲህ ዲሽታጊና ሚዲያን የማታውቁ ካላችሁ፣ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ። ቤተሰቦቼ ደግሞ እንዴት ከረማችኋል? ተጠፋፍተናል። ያው አንድ ሳምንት ያክል አልተገናኘንም። እየጠፋሽ ምን ነው በሰላም ነው ወይ ላላችሁኝ፣ በውስጥ ለጠየቃችሁኝ እጅግ በጣም አመሰግናለሁ ቤተሰቦቼ። ያው እንግዲህ ሰሞኑ ትንሽ በጤና እክል ምክንያት ነው የጠፋሁት። ዝም ብዬ አይደለም የጠፋሁት። እንግዲህ ዛሬ ደህና በመሆኔ ያው ከእናንተ ጋር ልንገናኝ ችለናል። ለድምፅ የጥራት ይቅርታ ጠይቃለሁ። ያው ትንሽ በደንብ ስላለቀቀኝ ነው፣ ሳምንት ሆኖኛል። በመጀመሪያ ግን በመግቢያዬ ላይ ያያችኋት እህታችን አረብ ሀገር ነው ያለችው። የት እንደሆነች ግን እኔም አድራሻውን አላገኘሁም። ልቤን አመኛል፣ እርዱኝ፣ ድረሱልኝ ስትል ነበረና እናንተም ውድ ቤተሰቦች እንግዲህ ልጅቷን የምታውቁ ካላችሁ፣ ሌሎች የሚያውቋት ካለ አድራሻዋን እንድናገኝ፣ ሌሎችም ደግሞ መልካም የሆኑ ሰዎች ደግሞ እንዲያግዟት እንዲረዷት share አድርጉት፣ ይህንን ቪዲዮ share አድርጉት። እንግዲህ እኔም የምን ነበር የታመምኩት የሚለውን ደግሞ አብረን እናያለን ማለት ነው። መሰሉ በሳውዲ ላይ ያለው በአሁኑ ሰዓት ወረርሽኝ ጉንፋን ሳይሆን ኮረና ነው። ስትሄዱ ስንመረመር ሁላችንም ቤት ሁሉ ኮረና ነው ያሉን። እንደነገርኳችሁ ያው ህመሙ እንደ ጉንፋን መልክ ነው፣ ግን በጣም ነው የሚያመው እና ጉንፋን ሳይሆን አብዛኛው ሰው ሄዶ ሲመረመር ኮረና እንደሆነ ነው። በጣም በአሁኑ ሰዓት በሰፊ እየተሰራጨ ነው ያለው በሳውዲ ላይ ማለት ነው። ስለዚህ ራሳችሁን ጠብቁ በተቻላችሁ መጠን፣ በተለይ ውድ እህቶቼ ራሳችንን እንጠብቅ። ያው ተጠብቆ የሚቻል ነገር አይደለም፣ ቢሆንም ግን የተቻለንን ሰበቡን ማድረስ አስፈላጊ ነው። ምክንያቱም ህመሙ ከባድ ነው፣ የእውነት ለመናገር በጣም ከባድ ነው። ስለዚህ ራሳችሁን እንግዲህ ዛሬ ወደ እናንተ የመጣሁት እኔ ታምሜ በነበረበት ሰዓት አንድ ሳምንት ያክል ጉንፋን መሰል ወረርሽኝ በብዛት እየተስፋፋ ነው በአሁኑ ሰዓት በተለይ በሳውዲ፣ ኢትዮጵያ ውስጥ እንደዚህ አይነት በሽታ መከሰቱ ይታወቃል። ኮሮና ነው ግን ራሱን እያደሰ ወደ ጉንፋንነት እየተቀየረ በወረርሽኝ መልክ በስፋት እየተሰራጨ ነው ያለው በአሁኑ ሰዓት። እንግዲህ እንደኛና እንደናንተ የቤት ሰራተኞች ደግሞ በተቀመጥንበትም አይቀርልንም፣ ይዘውልን ይመጣሉ። ስለዚህ ያው እንግዲህ የተጻፈው አይቀርምና ይመጣል። እንዴት ነው በሽታው ከባድ ነው እውነት ለመናገር። እንግዲህ ብዙዎቻችሁ የደረሰባችሁ ታውቁታላችሁ፣ ያልደረሰባችሁ አይድረስባችሁ ነው የሚለው። ሆኖም ግን ከመጣ በምን አይነት መንገድ ነው ራሳችንን ማከም የምንችለው? እንዴት ነው ወደ ቀድሞ ጤንነታችን መመለስ የምንችለው ከፈጣሪ ቀጥሎ የሚለውን አብረን በሰፊው እናየዋለን። እንግዲህ እኔ የዛሬ ሳምንት ነበረ የጀመረኝ ማለት ነው። ያው ሲመጣ ማመጣጡም ከምሰራባቸው ሰዎች ነው። እነሱ ነበረ የጀመራቸው። ያው እነሱ ታውቃላችሁ ብዙ ቦታ ረግጠው ብዙ ቦታ ደርሰው ከብዙ ሰው ጋር ነው የሚገናኙት እና በዛ ምክንያት ያው በሽታው ወደ ቤታችሁ በተቀመጣችሁበት ይመጣል ማለት ነው። በአንድም በሌላ መልኩ ብትወጡም ባትወጡም ያው ይመጣል። በዛን ሰዓት ደግሞ እናንተ አታውቁም፣ ቤት ውስጥ ነው ያላችሁት። እንግዲህ ሲመጣም አንዳንድ ሰው ጥንቃቄ አያረግም አለ። በርካታ ሰዎች ኖሮብንም ደግሞ አንዳንድ የማናውቅም ሰዎች አለን። ምክንያቱም በሽታው ራሱ ጉንፋን መሰል መልክ ነው ያለው። አያያዙም ሲጀምርም ልክ እንደ ጉንፋን ነው የሚጀምረው። ሳል አለው፣ ማስነጠስ አለው፣ ትኩሳት፣ ራስ ምታት አለው። እንደ ብርድ ብርድ ነገር ነው የሚላችሁ። በጣም ነው የሚያንቀጠቅጣችሁ፣ ሰውነታችሁ መገጣጠሚያችሁን በጣም የሚቆረጣጥመው፣ ልባችሁን ሊያፍናችሁ ይችላል፣ ሊይዛችሁ ይችላል፣ ጎሮሯችሁን። አለፍ ሲልም በጣም ከፍ ያለም በሽታ አለው። አንዳንዱ ደግሞ ማስመለስ ሁላ፣ በጣም ማስመለስ። እንግዲህ እኛ ቤት ውስጥ የመጣው የቀረ ሰው የለም ከቤቱ ማለት ይቻላል። ሁላችንም የታመምነው ለአንድ ሳምንት ያክል የቤት ሰው ሁሉ ከኔ ጭምር ሶስት ሰራተኞች እና እነሱ ደግሞ ስድስት ናቸው። 6 እና 3 9 ቤተሰብ ሁሉ ታሞ ነበረ በዚህ በሽታ ማለት ነው። በአንድ ማለት ያው ቀስ በቀስ እያለ ወደኛ ነው የመጣው። መጀመሪያ እነሱ ጀምራቸው፣ ከዛም በኋላ ጊዜያቶች ሳይወስድ ቀስ እያለ ቀስ እያለ ወደኛም ደረሰ ማለት ነው። እንግዲህ ምን ማድረግ አይቻልም። አንዳንዱ ራሱን አቅቦ ይቀመጥና ምናልባት እንደዚህ ላይ ይሰራጭ ይችላል። አንዳንዱ careless ነው። አንዳንዱ በሽታው እንደ በፊቱ ከባድ አይደለም ቀላል ነው እያሉ careless ሲሆኑ ወደ ሌላውም ሰው ይዛመታል። ሆኖም ግን በሽታው በጣም ወስዶ ነው የሚያመጣው ማለት ነው። እና ያንን በታመምን ሰዓት ምን አይነት መድኃኒቶች ናቸው ስንጠቀማቸው የነበረው እንግዲህ አዘጋጅቼላቸዋለሁ በስጦታ መልክ። ለሌላም ሰው ገዝታችሁ መስጠትም ትችላላችሁ በዚህ አጋጣሚ ማለት ነው። እንግዲህ ያው ቫይታሚን ሲ ነው በብዛት ስንጠቀም የነበረው ቫይታሚን ሲ፣ ምክንያቱም ብርቱካን፣ ሎሚ የመሳሰሉ fresh ም እንዲሁም ደግሞ በመድኃኒትነት መልክ ተዘጋጅተው የሚሸጡም አሉ። እነሱ ነበረ ስንጠቀም የነበረው። ሌላ ደግሞ ኮሮናውን ያስወግደዋል ያሉት እነሱ የሰጡን መድኃኒት ነበረ። እንዲሁም ጎሮሮ አካባቢ እንዳይዘጋችሁ ጎሮሯችሁ የሚያደርግ እንደዚህ አይነት መድኃኒቶች አሉ። እኔ እንግዲህ ያው ብርቱካን ሁላችንም ጋር ይኖራል። አፍልተንም በጁስ መልክም እንዲሁም ደግሞ ሎሚ፣ ብርቱካን፣ ዝንጅብል አፍልተን እየጠጣን እንደዚያ እያደረግን ነው። ምክንያቱም በጣም ከባድ ነው። እንዲህ ነው ብዬ መናገር አልችልም። ያው እስካሁን ድረስ ድምፅ የራሱ በደንብ አልተስተካከለም ማለት ነው ሳምንት ሙሉ። ሆኖም ግን ፈጣሪ ይመስገን በጣም ደህና ነኝ አሁን። እና ከመጣብን ላሳያችሁ። ይሄ ፊቫዶል ይባላል። ፊቫዶል የራስ ምታት ኪኒን ማለት ነው። ይሄንን ኪኒን ጠዋትና ማታ ሁለት ሁለት ፍሬ እንጠቀም ነበር እስካሁን ድረስ ማለት ነው። እንዲሁም ደግሞ አንድ መድኃኒት አለ። እቺ መድኃኒት ማለት ነው ምናልባት ታውቋት ትችላላችሁ፣ ላታውቁት ትችላላችሁ። ስሙ ሳምቡን ነው የሚለው፣ ሳምቡን ይላል። እንግዲህ ይታያችሁ ከሆነ ሳምቡን ይላል። እስቲ ቀረብ ላድርግላችሁ። እንደዚህ ነው የሚለው። ይሄንን እንግዲህ ኮሮና ያስወግዳል ነው ያሉን። በቀን አንዷን ለአንድ ቀን አንድ ፍሬ ነበር ስንወስድ ነበር። ሌላም ጎሮሯችሁ እንዳይዘጋ የሚወስድ መድኃኒት ነበር። ይቅርታ እሱን ይዤላችሁ አልመጣሁም። ሌላው ደግሞ እንትን ነው ቪታሚን D3። ቪታሚን D3 ለምሳሌ ብዙ ጊዜ አረብ ቤቶች normal ጊዜም ይኖራል። ይሄንን በቀን አንዴ ከምግብ በኋላ መውሰድ ትችላላችሁ። ሌላው ቫይታሚን ሲ፣ ይሄኛው ቫይታሚን ሲ ይህም ብዙ አረብ ቤቶች አለ። ልክ ናና የምትመስለዋ ነው ማለት ነው። በግማሽ የውሃ ብርጭቆ ውስጥ ውሃ ላይ አንዷን ፍሬ አውጥታችሁ ሲሟሟ መጠጣት፣ እሱም ቶሎ ቶሎ መውሰድ ትችላላችሁ። ይሄንን ማለት ነው። እንደዛ ነበር ስንጠቀም የነበረው። ሌላው ደግሞ በቃ እሱ ነው። ሌላም ይሄኛውም የራስ ምታት ኪኒን አለ፣ ግን ከዚህኛው ይልቅ እኔ ለውጥ ያገኘሁበት ይሄንኛው ነው፣ ፊቫዶል የሚለውን ማለት ነው። ይሄኛውን ፊቫዶል ነው የሚሻለው። ይሄንንም ይሰጣሉ። ይሄንንም መጠቀም ትችላለች ካገኛችሁት። ይሄንን ግን የተሻለ ነው እና እነዚህን እንግዲህ በእንደዚህ አይነት መልኩ ያዘጋጀውበት ምክንያት ደግሞ ለምሳሌ አቅም የሌለው ሰው እንዲሁም ደግሞ እንግዲህ በዚህ መልኩ ያዘጋጀውበት ምክንያት ያው እንደ ስጦታ ማለት ነው። ያችሁት እንደዚህ አድርጋችሁ ለሰው በስጦታ መልክም ለሰው መስጠት ትችላላችሁ። ታሞ ላለ ሰው፣ ወጥቶ መግዛት የማይችል ሰው፣ አቅም የሌለው ሰው ይኖራል። ስለዚህ አቅም ያለው ሰው ደግሞ ለምሳሌ ከጎናችን ጓደኞቻችን፣ ዘመዶቻችን በቅርብ ያሉት የምናውቃቸው እንዲሁም አቅመ ደካሞች ይህንን ማድረግ የማይችሉ ካሉ ልክ በስጦታ መልክ እንደዚህ አዘጋጅታችሁ ልታበረክቱላቸው ትችላላችሁ። ስለዚህ እንደዚህ አድርጋችሁ አዘጋጅታችሁ ገዝታችሁ መድኃኒቱን በእንደዚህ አይነት መልኩ ብሰጧቸው ምናልባት የሰውን ሕይወት ልንታደግ እንችላለን። ምክንያቱም በጣም ወሳኝ ነገሮች ናቸው እነዚህ መድኃኒቶች ማለት ነው። ያሳየኋችሁ እነዚህ መድኃኒቶች የፊቫዶል፣ ይሄኛው ሌላም የጎሮሮ አለ፣ ግን እንትን ይቅርታ ይዤላችሁ አልመጣሁም። እነዚህን ነገሮች ቪታሚኖቹ ገዝታችሁ መስጠት ትችላላችሁ። በዚህ መልክ አዘጋጅታችሁ እንደ ስጦታ ለሰው መስጠት ይቻላል። ስለዚህ በዚህ መልኩ ይዤላችሁ የመጣሁት ለዛ ነው። ብርቱካን እንደነገርኳችሁ ብርቱካን፣ ሎሚ በአሲር መልክም ቶሎ ቶሎ መጠጣት ተገቢ ነው። ምክንያቱም ቶሎ ከበሽታው እንድናገግም ማለት ነው። እንዲሁም አፍልተን መጠጣት እንችላለን። አንድ ላይ ሎሚውን ብርቱካኑን ቆራርጠን አፍልተን ከዝንጅብል ጋር አብረን እያፈላን ትኩስ ትኩሱን ቶሎ ቶሎ መጠቀም። ስለዚህ fresh ኡንም እንዲሁም ደግሞ የተዘጋጀውንም እነዚህ መድኃኒቶች መጠቀም ነው እንግዲህ በሽታው ከመጣብን ማለት ነው። ስለዚህ ማናቅ ሰዎች ልንኖር ስለምንችልም ለእናንተም እንድታዩት ነው። ሌላው ደግሞ አቅም የሌለው ሰው አቅም ያለው ሰው ገዝቶ ማድረግ የሚፈልግ በጣም መልካም ሰዎች አሉ። ስለዚህ እነዛ መልካም ሰዎች ለተቸገሩት በዚህ መልኩ ገዝተው በስጦታ መልክ መለገስ ይቻላል። እንደዚህም መለገስ ትችላላችሁ። ይቅርታ ለድምፄ ጥራት፣ ያው በሽታው በደንብ ያው ስላለቀቀኝ ነው ብያችኋለሁ። እና እንደዛ አድርገን እየተቸገሩ ላሉ ጓደኞቻችን፣ የቅርብ ሰው የምናውቃቸው ሰዎች እንደዚህ በኮሮና ተይዘው ከሆነ እንደዚህ አዘጋጅተን መለገስ እንችላለን። እንደ ስጦታ ይዘን ልንሄድ እንችላለን። ስለዚህ መልካም ነገር ነው ለማለት ያክል ነው። ይሄንን እንግዲህ በዚህ መልኩ ያዘጋጀሁት ማለት ነው። እናንተም እንደዚህ አድርጋችሁ ለመልካም ነገር መጠቀም መልካም ነው። ምክንያቱም በጣም ቤት ውስጥ የተቀመጡ እህቶቻችን ይኖራሉ፣ ወንድሞቻችን ይኖራሉ። ወጥተው መግዛት ላይችሉ ይችላሉ፣ ወይ ደግሞ ሳንቲም በእጃቸው ላይኖራቸው ይችላል። እነዚህ መድኃኒቶች ለመግዛት በዚህ መልኩ ገዝተን እኛ ማቅረብ የምንፈልግ ሰዎች ማቅረብ እንችላለን። ስለዚህ በእንደዚህ አይነት መልኩ እንደ ስጦታም ነው፣ አበባ አድርጋችሁ በእንደዚህ decor አድርጋችሁ መድኃኒቱን ገዝታችሁ መለገስ ትችላላችሁ። እንግዲህ መልካም ማድረግ የምትፈልጉ ሰዎች ለዛ ነው በዚህ መልኩ ነው ያዘጋጀውላችሁ። ስለዚህ ትወዱታላችሁ ብዬ አስባለሁ። እንደወደዳችሁትም ተስፋ አደርጋለሁ። እንግዲህ ይችንም መድኃኒት ሳምቡን ነው የሚለው ስሙን፣ በደንብ ይታያችኋል አይደለም? ሳምቡን እቺ በጣም ቆንጆ ናት ለማለት እወዳለሁ። አብሬያችሁ ነበርኩ፣ ዲሽታ ግና ሚዲያ ነበርኩኝ። በሌሎች ቪዲዮዎች እጠብቃችኋለሁ። እስከዛ ሰላም ሁኑ።